ሰላም ለእናንተ ይሁን ወዳጆች፣ እንዴት ናችሁ? በምስሉ ላይ የምታዩት ከጓሮ አትክልት ስፍራ ከምናገኛቸው ምርቶች ጥቂቶችን ነው። እዚህ ሲድኒ አውስትራሊያ ከ June እስከ August ያለው ጊዜ ክረምት ሲሆን ብዙ ምርት የሌለበት ወቅት ነው። ይሁን እንጂ ከ September ጀምሮ ያሉት ወራት ብዙ ልምላሜ የሚታይባቸውና ምርት የሚገኝባቸው ወራቶች ናቸው። Net የተደረገበት ዘይቶን ሲሆን fruit fly ለመከላከል ነው። ይህ ደግሞ ባቄላ ነው። የክረምትን አየር ይቋቋማል። የተተከሉት በትሮች ለድጋፍ ነው። እኔ የክፍለ ሀገር ልጅ ስሆን አባቴ ገበሬ ነው። ብዙውን ነገር ከአባቴ ተምሬያለሁ። ባለቤቴ ግን የከተማ ልጅ ናት። ይሁን እንጂ እናትየው አሁን በሕይወት የሉም። ትጉ ሰራተኛ ናቸው። ግቢያቸው ውስጥ የተለያዩ ዛፎችና አትክልቶች ተክለዋል። በሲድኒ አውስትራሊያ በግብርና አይደለም የምንተዳደረው። ሁለታችንም ሆስፒታል ውስጥ ከጤና ጋር በተያያዘ ብዙ ዓመት ሰርተናል። በቤተ ክርስቲያን ውስጥም አገልጋዮች ነን። ይህን የአቮካዶ ተክል የተከለች ባለቤቴ ናት። አንድ የአቮካዶ ወይም የማንጎ ችግኝ እስከ $100 ከማውጣትና ከመግዛት fruit ኡን ከሱፐር ማርኬት እስከ $5 ገዝተን ከተመገብነው በኋላ ጣፋጭ ከሆነ ፍሬውን እንዲበቅል ታደርጋለች ወይም ደግሞ ታፈላለች። በዚህ አይነት መንገድ ማንጎ፣ ፓፓዬ፣ ተምር እና ሌሎችንም ማብቀል ችላለች። የዚህ ቪዲዮ ዓላማ ሁለት ናቸው። አንደኛው የከተማ ነዋሪዎች ጠባብ ስፍራ በመጠቀም አትክልትና እጽዋት በመትከል መጠቀም እንደሚችሉ ለማሳየት ሲሆን፣ ሁለተኛው ምክንያት ደግሞ እግዚአብሔር ገበሬ መሆኑንና በመጽሐፍ ቅዱስ የተጠቀሱትን ሶስቱን የአትክልት ስፍራዎች ለማብራራት ነው። ኢየሱስ አባቱን ገበሬ ነው ይለዋል። እግዚአብሔርም ሶስት ታሪካዊ የአትክልት ስፍራዎች እንዳሉት መጽሐፍ ቅዱስ ይናገራል። ዮሐንስ ምዕራፍ 15 ቁጥር 1 እስከ 6 ኢየሱስ ስለ አባቱ ማንነትና እንዴት አድርጎ ስራውን እንደሚተገብረው ይነግረናል። እናንብበው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥላቸውማል። ልጅ የአባቱን ፈለግ ነው የሚከተለው። አብዛኛውን ጊዜ ገበሬ ልጅ ገበሬ ይሆናል፣ የነጋዴም ልጅ ነጋዴ ይሆናል። በልጅነታችን ከአባታችን በሽታና ባህሪ እና መልክ ብቻ ሳይሆን ሙያም ጭምር ነው የወረስነው። ገበሬ በመዝራት ነው የሚታወቀው። ገበሬ ምንም ቢርበው ዘር አይበላም። በቆሎ ዘርቶ ስንዴ አይጠብቅም። የመዝራትና የማጨድን መርህ ይከተላል። ወራቱንና ዘመኑን ጠንቅቆ ስለሚያውቅ የት ቦታና መቼ መዝራት እንዳለበትም ያውቃል። እግዚአብሔር ደግሞ መልካም ገበሬ ነው። ስለዚህ ለዘሪው ዘር ይሰጣል፣ ለበላተኛ ደግሞ እንጀራ ይሰጣል። ማን እንደሚያዋጣው ጠንቅቆ ስለሚያውቅ። ሶስቱ የአትክልት ስፍራዎች የእግዚአብሔርን ስራ ይተርኩልናል። ማለትም የእግዚአብሔርን የደህንነት ስራ ወይም የክርስቶስን ተልእኮ እንድንረዳ ያግዙናል። ሶስቱ የአትክልት ስፍራዎች አንደኛው ኤደን ገነት ይባላል። ሁለተኛው ጌቴሰማኔ ይባላል። ሶስተኛው ደግሞ ክርስቶስ የተቀበረበት የአትክልት ስፍራ ነው። አንዳንድ ሰዎች አራተኛ የአትክልት ስፍራ አድርገው የሚጠቅሱት በራእይ መጽሐፍ ላይ የተጠቀሰውን ስለ ሕይወት ዛፍ የሚያወራውን ነው። እኛ ግን ለዚህ ትምህርት የምናተኩረው በሶስቱ የአትክልት ስፍራዎች ላይ ነው። የመጀመሪያውን የአትክልት ስፍራ ስለ ኤደን ገነት ከመመልከታችን በፊት ለመንደርደሪያ ሐሳብ እንዲሆነን የፍጥረት ሳምንትን እንመልከት። ፈጣሪ እግዚአብሔር በስድስተኛው ቀን ሰውን በምክንያት ፈጠረ። ዘፍጥረት 1:26 እስከ 29 ያለውን አብረን እናንበብ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን፣ እንስሳትንና ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው።
እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጠኋችሁ። እነዚህ ጥቅሶች የሚነግሩን እግዚአብሔር አዳምንና ሔዋንን በመልኩ እንደ ምሳሌው ግሩምና ድንቅ አድርጎ በምክንያት እንደፈጠራቸው ነው። አዳምና ሔዋን የተፈጠሩት ከእግዚአብሔር ጋር ኅብረት እንዲኖራቸውና የልጅነታቸውን ስልጣን በመጠቀም ዓለምንና ሞላዋን እንዲገዙና እንዲያስተዳድሩ ነው። ስለ መጀመሪያው የአትክልት ስፍራ ስለ ኤደን ገነት ከዘፍጥረት ምዕራፍ 2 ቁጥር 8 እና 9 ላይ ያለውን እናንብብ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያው አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ። እነዚህ ጥቅሶች የሚነግሩን ስለ ድርጅቱ ፈጣሪና ባለራዕይ ስለሆነው ስለ እግዚአብሔር፣ ድርጅቱ ኤደን ገነት እንደሚባል፣ የድርጅቱን አድራሻና እንዲሁም በድርጅቱ ውስጥ ስለሚገኙት የተለያዩ የዛፍ አይነቶች ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 15 እስከ 18 ያለውን እናንብብ። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምን እና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እነዚህ ጥቅሶች የሚነግሩን እግዚአብሔር አዳምን ግሩምና ድንቅ አድርጎ በመልኩ እንደ ምሳሌው ፈጥሮት በመገኘቱ ውስጥ በኤደን ገነት እንዳኖረው፣ ድርጅቱን እንዲንከባከብ ከነመተዳደሪያ ደንብ ለአዳም በአደራ መልክ እንደሰጠው፣ ይህን ራዕይ ለማስኬድ አዳም ብቻውን ይሆን ዘንድ መልካም ስላልሆነ ምቹ የሆነች ረዳት ሔዋን እንደተሰጠችው ነው። ዘፍጥረት ምዕራፍ 3 በመጀመሪያ የአትክልት ስፍራ በሆነው በኤደን ገነት የተከሰተውን ክስተት አብራርቶ ለምን አዳምና ሔዋን ከዚህ ስፍራ እንደተባረሩ ስለሚነግረን አብረን እናንብበው።
ምዕራፍ 3። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኰለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዞአልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ? አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለ ሆንኩ ፈራሁ፣ ተሸሸግሁም። እግዚአብሔርም አለው፣ ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድር ነው? አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወት ዘመንህ ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘርዋም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አላት፣ በፀነስሽ ጊዜ ጭንቅሽን እጅግ አበዛለሁ። በጭንቀት ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍም በልተሃልና ምድር ካንተ የተነሣ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህና። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከዔድን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ። አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በዔድን ገነት ምሥራቅ አስቀመጠ።
እግዚአብሔር አዳምንና ሔዋንን ግሩምና ድንቅ አድርጎ በምክንያት የፈጠራቸው ከእርሱ ጋር ኅብረት እንዲኖራቸውና ዓለምንና ሞላዋን እንዲገዙና እንዲያስተዳድሩ ነው። አዳምና ሔዋን በመገኘት ውስጥ ሆኖ ለእንስሳትና ለእጽዋት ስም እያወጡና እየተንከባከቧቸው በደስታ ይኖሩ ነበር። ነገር ግን ከዕለታት አንድ ቀን ሰይጣን በእባብ አማካይነት አታሏቸው እግዚአብሔር አትብሉ ካላቸው ክፉንና ደጉን ከምታስታውቀው ዛፍ ፍሬ በሉ። የእግዚአብሔርን ሕግ በመተላለፋቸው ኃጢአተኞች ሆኑ። ከኃጢአታቸውም የተነሳ የእግዚአብሔር ክብር ጎደላቸው፣ ራቁታቸውንም ቀሩ። የኃጢአት ደሞዝ ሞት ነውና የእግዚአብሔር መንፈስ ተለያቸው። ይህ ደግሞ ሞት ነው። ሰይጣን እውነትን በመጠምዘዝ አስቷቸው ከእውነት ጋር ኅብረት እንዳይኖራቸው አደረገ። በማጭበርበር ስልጣናቸውን ቀማ። ዓላማ ቢስና ራዕይ አልባ አደረጋቸው። እግዚአብሔር የመረጠላቸውን ሳይሆን ዲያብሎስ የመረጠላቸውን ፈለጉ። አስቀድመን በአንደኛነት ምን መፈለግና እንደሚያስፈልገን መጽሐፍ ቅዱስ ይነግረናል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል ማቴዎስ 6:33 ላይ። ጳውሎስም እንዲህ ስል በሮሜ 14 ከ17 እስከ 18 ይመክረናል። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ነው እንጂ መብልና መጠጥ አይደለችምና። እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው። ሰው ከፈጣሪው ጋር ኅብረት ከሌለው ለምን እንደተፈጠረ ሊያውቅ አይችልም። ለምን እንደተፈጠርን ካላወቅን ደግሞ የምንፈልገውንና የሚያስፈልገንን ስለማናውቅ የተሳካና ደስተኛ ኑሮ ልንኖር አንችልም። የጎደለንን የእግዚአብሔር ክብር በቁሳቁስ ልንሞላ ወይም ልንተካው አንችልም። ለዚህም ነው አያሌ ስመጥር ሰዎች ብዙ ሀብት እያላቸው መኖር አስጠልቷቸው ራሳቸውን የሚያጠፉት። ስኬት እግዚአብሔር ለፈጠረልን ዓላማ ኖረን ስናልፍ ነው እንጂ ምድር ለምትነግረን ጉዳይ ስንኖር አይደለም። ስኬት በዲግሪ፣ በትዳር፣ በቤትና በንብረት ብዛት አይለካም። የእግዚአብሔር ልጅነታችንን የሚበልጥ ምንም ነገር የለም። ልጅ ከሆንን ሕጋዊ ወራሽ ነንና ስለምንወርሰው መጨነቅ የለብንም። ሕግና መዝገብ ያረጋግጥልናልና። የፍርሃት መንፈስ አልተሰጠንም። ወራሽ መሆናችንን መጠራጠር የለብንም። ወንጌል እውነት ነው። እውነት አውቀን እውነትን የምንሰብክ ከሆንን እውነት አርነት ያወጣናል። መስበክ ያለብን ስለ ሰጪው እንጂ ስጦታውን አይደለም። መድረክ የሚጣበበው በቁሳቁስ ጉዳይና በስጦታዎች ዙሪያ ከሆነ እግዚአብሔርን ለምን እንደተከተልን ያሳያል። ሕጋዊ ልጅ ፈቃዱን ይፈጽማል፣ ሕጋዊ ወራሽም ነው። የጠፋውን ልጅ ታሪክ ቆም ብለን እንድናስተውል ከዚያ ተምረንም እንድንመለስ ያስፈልጋል።
በውጊያ ወቅት አንድ መንግስት ወታደሩን በሚፈልገው መልኩ አሰልጥኖ አስታጥቆ በወደደው ሰዓትና ስፍራ ለውጊያ ያሰልፈዋል። ምግብና ውሃ ትጥቁም ትዕዛዙም ከመንግስት ነው። ከወታደሩ የሚጠበቀው መታዘዝ ነው። ወታደር እንደፈለገ ሰልጥኖ የፈለገውን መሳሪያ ገዝቶ በወደደው ግንባር ተሰልፎ መዋጋት ከፈለገ ህገወጥ ወታደር ነው፣ ቴሮሪስትም ነው። እንዲህ አይነት ወታደር የራሱን ግላዊ አጀንዳ ሊያስፈጽም የሚወድ፣ ሆዱ አምላኩ የሆነ፣ ክብሩም ደግሞ በነውሩ የሆነ ሰው ነው። የራስ ጽድቅ ደግሞ የመርገም ጨርቅ ነው። በራሳችን ሕይወት ላይ ፈላጭ ቆራጭ መሆን ማለት አጥፍቶ ጠፊነት ነው። ድሃውም ሀብታሙም፣ የተማረውም ያልተማረውም፣ ነጩም ጥቁሩም፣ ሴቱም ወንዱም የጎደለው የእግዚአብሔር ክብር ነው። ይህም ጎደሎ የሚሞላው ኢየሱስን የግል አዳኛችን አድርገን ስንቀበል ብቻ ነው። ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድላቸዋል ይላል መጽሐፍ ቅዱስ። ይህንን እየሰማችሁ ያላችሁ ጌታን ያልተቀበላችሁ ካላችሁ ይህን አጭር ጸሎት አብራችሁኝ ጸልዩ። ጌታዬ ሆይ፣ ኃጢአተኛ እንደሆንህ አውቃለሁ። ለኃጢአቴም ክርስቶስ በመስቀል ላይ እንደሞተ ሞቶም እንደተነሳ አምናለሁ። ኃጢአቴን በክርስቶስ ደም እጠብልኝ። የበደሉኝን ሁሉ ይቅር እላለሁ። ከኃጢአት መንገዴም እመለሳለሁ። ስሜን በሕይወት መዝገብ ስለ ጻፍክልኝ አመሰግናለሁ። በኢየሱስ ስም አሜን። ወገኖች፣ ለጸሎታችሁ share፣ like እና subscribe በማድረግ ስለምታሳዩት ትብብር እጅግ በጣም አመሰግናለሁ። ጌታ ይባርካችሁ። በሚቀጥለው ስለ ሁለተኛውና ስለ ሶስተኛው የእግዚአብሔር የአትክልት ስፍራዎች እጭናለሁ። እስከዚያው ድረስ ደህና ቆዩልኝ። ሻሎም።